የመጽሐፍ ቅዱስ እውቀቶን ይመዝኑ። ከመጽሐፈ ጥበብ የወጡ ጥያቄዎች። አንደኛ፣ ጥበብ በየት አታድርም? ሀ ዲያብሎስ በተነኮሳት ሰውነት፣ ለ በኃጢአት በተገዛ ሰውነት፣ ሐመርኋ መንፈስ ቅዱስ ባለበት፣ መ ሀና ለ። መልሱ መ ሀና ለ። መጽሐፈ ጥበብ ምዕራፍ 1 ቁጥር 4። ሁለተኛ፣ ጥበብን የሚገልጽ ማን ነው? ሀ እውቀት፣ ለ አእምሮ፣ ሐመርኋ መንፈስ ቅዱስ፣ መ ሁሉም መልስ ይሆናል። መልሱ ሐመርኋ መንፈስ ቅዱስ። መጽሐፈ ጥበብ ምዕራፍ 3 ቁጥር 6። ሶስተኛ፣ የጻድቃን ነፍስ የት ይኖራል? ሀ በጨለማ ውስጥ፣ ለ በእግዚአብሔር እጅ፣ ሐመርኋ በመቃብር ውስጥ፣ መ በሰማያት ውስጥ። መልሱ ለ በእግዚአብሔር እጅ። መጽሐፈ ጥበብ ምዕራፍ 3 ቁጥር 1። አራተኛ፣ ጥበብ ምን ተብሎ ተገልጿል? ሀ ከፀሐይ የበለጠ ታበራለች፣ ለ በበረሃ ውስጥ እንዳለ ዛፍ፣ ሐመርኋ ከደማቅ ብርሃን የበለጠ የጎላች፣ መ የተደበቀና የማይታወቅ። መልሱ ሀ ከፀሐይ የበለጠ ታበራለች። መጽሐፈ ጥበብ ምዕራፍ 7 ቁጥር 29። አምስተኛ፣ ሰለሞን እግዚአብሔርን ጥበብን እንዴት ነው የጠየቀው? ሀ በትህትና፣ ለ ከሀብትና ከስጦታ ጋር፣ ሐመርኋ በታላቅ ድምፅ፣ መ በንዴት። መልሱ ሀ በትህትና። መጽሐፈ ጥበብ ምዕራፍ 7 ቁጥር 7። ስድስተኛ፣ እግዚአብሔር ሰውን ሁሉ ይወዳል? ሀ በመጠኑ፣ ለ ሁሉንም አይወድም፣ ሐመርኋ ሁሉን ይወዳል፣ መ መልስ የለውም። መልሱ ሐመርኋ ሁሉን ይወዳል። መጽሐፈ ጥበብ ምዕራፍ 11 ከቁጥር 25 እስከ 27። ሰባተኛ፣ ጥበብ ለጻድቃን ምን አደረገላቸው? ሀ ሀብት ሰጣቸው፣ ለ ከጠላቶች አዳናቸው፣ ሐመርኋ የእግዚአብሔርን ሕግ አስተማራቸው፣ መ ረጅም ዕድሜ ሰጣቸው። መልሱ ለ ከጠላቶች አዳናቸው። መጽሐፈ ጥበብ ምዕራፍ 10 ቁጥር 12። ስምንተኛ፣ ስለ ጻድቃን ነፍስ ምን ተብሏል? ሀ ከሰውነት ጋር ይጠፋል፣ ለ በእግዚአብሔር እጅ ናት፣ ሐመርኋ ወደ አፈር ይመለሳል፣ መ ሊጠፋ ይችላል። መልሱ ለ በእግዚአብሔር እጅ ናት። መጽሐፈ ጥበብ ምዕራፍ 3 ቁጥር 1። ዘጠነኛ፣ አንዳንድ ሰዎች ጣዖትን የሚያመልኩት ለምንድን ነው? ሀ ጥበበኞች ስለሆኑ፣ ለ እውነተኛውን አምላክ ስለማያውቁ ነው፣ ሐመርኋ ጣዖታት ኃያላን ስለሆኑ፣ መ መልስ የለውም። መልሱ ለ እውነተኛውን አምላክ ስለማያውቁ ነው። መጽሐፈ ጥበብ ምዕራፍ 13 ከቁጥር 1 እስከ 2። አስረኛ፣ ጣዖታት ምን ተብለው ተገልጸዋል? ሀ በሽተኛ፣ ለ ነፍስ የሌላቸው፣ ሐመሩ ሐ አእምሮ የሌላቸው፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። መጽሐፈ ጥበብ ምዕራፍ 14 ከቁጥር 14 እስከ 18። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።